ሰው ትንሽ ነካ ታድርግና አራግፈህ ትቀጥላለህ ብሎ ለሰው 20:17 ለአንድ አማኝ መልእክት አለኝ። እጅ ትዘረጋለህ። 20:17 ዝናዬ ከተማ ላይ ይሰማል፣ ገጠር ላይ ይሰማል፣ ሩቅ ላይ ይሰማል፣ ቅርብ ላይ ይሰማል። ሰርተህ ውጤታማ የምትሆንበት ጊዜ ይሆናል። አግኝተህ የምትባረክበት ዘመን ይሆናል። እንባ ከዓይን የምታበስበት ዓመት ይሆናል። ነገ እስከ ስራህ መሃል የምነቀልበት ይሆናል። ለፍተህ ብዙ ጊዜ ብዙ ዘመናት ዋጋ ከፍለህ ሌላ የበላበት ዘመን የሚመጣበት ይሆናል። የኪሳራ ምዕራፍ የሚዘጋበት ይሆናል። ብዙ ሰዎች አንተ በረከት ተነሳ ከአንተ ተነስቶ ለመስማት ብዙ ሰዎች እየፈለጉ የሚመጡበት። የእግዚአብሔር ቃል የያዛችሁ ሰዎች ከእኔ ጋር የሐዋርያ ሥራ ምዕራፍ 28 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ክፍል አብረን ከእናንተ ጋር እናያለን። በዚህ ክፍል ላይ የአምላካችን እግዚአብሔር ቃል እንደዚህ ብሎ ይናገራል። በደህናም ከደረሰን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቀን። አረማውያን የሚያስገርም ቸርነትን አደረጉልን። ዝናብም ስለሆነ ስለ ብርዱ እሳት አንድደው ሁላችንን ተቀበሉ። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳቱ ሲጨምር እፉኝት ከሙቀቱ የተነሳ ወጥታ እጁን ነደፈችው። አረማውያንም እባቡን በእጁ ተንጠልጥላ ባዩ ጊዜ እርስ በራሳቸው ይህ ሰው በእርግጥ ነፍስ ገዳይ ነው፣ ከባሕርስ እንኳን በደህና ቢወጣም የእግዚአብሔር ፍርድ በሕይወት ይኖረው ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ ይላል።
አሜን።
ክብር ለኢየሱስ ይሁን። የመልእክቴ ዋና ሐሳብ እስከ ዛሬ ድረስ የነደፈህን አራግፈህ ትወጣለህ።
ሃሌሉያ።
ያስጨነቀህን አራግፈህ ትወጣለህ። ያስቸገረህን አራግፈህ ትወጣለህ። ግራ ያጋባህን አራግፈህ ትወጣለህ። ከዚህ በኋላ የማጣት ምዕራፍ፣ የችግር ምዕራፍ፣ የበሽታ ምዕራፍ ወደፊት አይቀጥል ትላለህ። ተዘጋጅተሃል? እጅን ዘርጋ። ከራሴ ብቻ አይደለም ከዘመኔ በሙሉ ዛሬ ጀምሮ አራግፈህ ትወጣለህ። ለአንድ አማኝ መልእክት አለኝ። ያስጨነቀ ምዕራፍ ከዚህ በኋላ አይቀጥልም። ተስፋ ያስቆረጠ ምዕራፍ ከዚህ በኋላ አይቀጥልም። ያስጨነቀህን ችግርን ከዛሬ ቀን ጀምሮ ሁለተኛ አታገኛም። ሁለተኛ የማይደገምላቸው ሰዎች እዚህ አሉ። በጳውሎስ እጅ ላይ ተንጠልጥላ ባዩ ጊዜ፣ እባቧን ባዩ ጊዜ ይሞታል፣ አሁን ሊያብጥ ነው፣ አሁን ሊሞት ነው ስሉ ጳውሎስ ግን እርግፍ አድርጎ፣ እርግፍ አድርጎ ማርስ ነው እርግፍ አድርገው። አንድ አማኝ አዋጅ አለኝ። እርግጠኛ ነኝ ከዛሬ ቀን ጀምሮ ገዳዩን አራግፈህ ትቀጥላለህ። ያስጨነቀህን አራግፈህ ትቀጥላለህ። በዘርህ ሰባት ቤት ሆኖ የማይታወቅ ነገር በህይወቴ ሲጀመር ብዙዎች ያያሉ፣ ብዙዎች ያያሉ፣ ብዙዎች ያያሉ። እግዚአብሔር መንፈስ እንደዚህ ይለኛል። ትናንትና ያሳለፉትን ምዕራፍን ድጋሜ ፈልጎም ይሁን የትኛውም አቅጣጫ የማያገኙ ሰዎች እዚህ አሉ። ወንበራቸው ጭምር ሲቀየር፣ እጅ ስራቸው ሁሉ ጭምር ሲቀየር፣ ህልማቸው ጭምር ሲቀየር፣ እርምጃቸው ጭምር ሲቀየር ብዙዎችን እጅን ባፍ የሚያስችሉ ሰዎች አሉ። ያ ሰው እኔ ነኝ የሚል ሰው ካለ እርግጥ አድርጎ አሜን ይላል። እጅን ወደፊት ዘርጋ። ከነፍሬ ለመንቀል የፈለገ ዋናው ዛሬ ሽባ ሆነ። አንድ ሰው እርግጥ አድርጎ አሜን አሜን አሜን። ከአጠገብህ ያለው ሰው ትንሽ ነካ ታድርግና አራግፈህ ትቀጥላለህ ብሎ ብትደገም ደስ ይለኛል። አንዴ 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 እጅን ወደፊት ዘርጋ ካለ ማንም በእጁ ይዞ የማያውቀው አዲስ ነገር በእጅ ሲገባ ብዙዎች ያያል። ማንም እጅ ገብቶ የማያውቀው ነገር፣ ማንም ለመያዝ ግን የሚናፍቀው ነገር ግን ያጣው፣ በግራ ያለው ፈልጎ ያጣው፣ በቀኝ ያለው ፈልጎ ያጣው፣ ከኋላ ያለው ፈልጎ ያጣው ነገር በአንድ ሰው እጅ ላይ ዛሬ ሲገባ አየሁ። እግዚአብሔር እንደዚህ ይለኛል። ብዙ ሰዎች ቀበቷቸውን ፈቶ ቁጭ ብሎ እግዚአብሔር የጎበኘው ሰው እሱ ነው ብሎ የሚያየው ሰው እዚህ ጉባኤ ውስጥ አንድ ሰው አየሁ። አንድን ሰው አየሁ። ዮፍታሔ መጥቶ በሀገሪቱ ላይ ንጉሥ ይሆናል ብሎ የጠበቀ ሰው ማንም የለም፣ ማንም የለም። አንድ እጅ ትዘረጋለህ። ከዛሬ ቀን ጀምሮ ቱ ብሎ አንተን የተፋ ሰው ሰፈር መንደር ላይ ምንም አያመጣም ያለ ጠላቶች ሩቅ ላይ ሳለ ዝናህን አይቶ የሚደነግጥበት ጊዜ ይመጣል። ለሰው 2017 ለአንድ አማኝ መልእክት አለኝ። እጅ ትዘረጋለህ። 2017 ዝናህ ከተማ ላይ ይሰማል፣ ገጠር ላይ ይሰማል፣ ሩቅ ላይ ይሰማል፣ ቅርብ ላይ ይሰማል። ሰርተህ ውጤታማ የምትሆንበት ጊዜ ይሆናል። አግኝተህ የምትባርክበት ዘመን ይሆናል። እንባ ከዓይን የምታበስበት ዓመት ይሆናል። ነገ እስከ ስራህ መሃል የምነቀልበት ይሆናል። ለፍተህ ብዙ ጊዜ ብዙ ዘመናት ዋጋ ከፍለህ ሌላ የበላበት ዘመን የሚመጣበት ይሆናል። የኪሳራ ምዕራፍ የሚዘጋበት ይሆናል። ብዙ ሰዎች ከአንተ በረከት የተነሳ ከአንተ ተመክሮ ለመስማት ብዙ ሰዎች እየፈለጉ የሚመጡበት። አንዳንዶቹ አሉ ገበያ ወጪ ላይ ትንሽዬ ነገር መድቦ የሚሰራ በአደባባይ በድንገት አስመጪና ላኪ የሚሆንበት። አላወቃችሁም። ይሄ ልዩ መንፈሳዊ የሚባለው ነገር በሞኝነት ገና የማይታየው ነገርን በእጅ እንዳለ የምታምንበት ማረጋገጫ ነው። እጅ ትዘረጋለህ። የማይታየው ዛሬ አውጃለሁ። ከእግዚአብሔር ቃል ኃይል የተነሳ ነገሪ ከገባበት ይወጣል። ገባ በአንድ ሰው እጅ ላይ ወሰነ አንድ ሰው አየ ይሁን የሚል አሜን በለኛ። ባለፈው የሰደበ ሰውዬ፣ የተቸ ሰውዬ፣ ቀን አይወጣልም ያለ ሰውዬ የሆነ ነገር ይዞ ወደ አንተ ቤት ከነቀፌታ ይመጣል። ትንሽ ነካ ታደርግና የሰደበው እየፈለገ ይመጣል። ውስጥ ክብር ይሁን፣ መልካም ይሆናል። ንካ፣ ካጠገብህ ያለው ሰው ነካ ታደርግና የክብር ጊዜ እየመጣ ነው። ቢደገም ደስ ይለኛል። አሜን። አንድ ጊዜ አራግፌ እቀጥላለሁ። ይደገምና ይደገምና ክብር ይሁንለት። አማኝ አለ አንዴ እጅ ትዘረጋለህ ወደፊት። በጌታ በኢየሱስ ስም መስከረም 1 ብሎ ሁለተኛው ቀን ለአንተ የምዕራፍ መቀየሪያ ይሆናል። አሜን። ልባርክህ። ጥቅምት 1 ብሎ ነገሬ ከፍ የሚልበት ይሁን። ህዳር 1 ብሎ መንገዴ ሁሉ የሚከፈትበት ይሁን። አሜን። ታህሳስ 2 ብሎ ነገሬን ለመቆጣጠር የሚያስቸግር ሰፋ ያለ ምዕራፍ ይገባል። እየባረኳችሁ ነው፣ እየባረኩት ነው። 2017 ዓመተ ምህረት ላይ ከማንም ብድር አትጠይቅም። ለብዙ ሰዎች ሰጪ ትሆናለህ። ያንተ ጉዳይ fail ይሁን፣ ያንተ ጉዳይ ይሙት፣ ያንተ ጉዳይ ጭንገፋ ይሁን፣ ሰርተህ ውጤታማ አትሁን እያለ እየረገመ የቆየ ከዛሬ ቀን ጀምሮ እንደዛ ድንጋይ ይሆናል። አሜን። አማኝ ነው። ይሄ መልስ ለሚያምን ነው። እጅ ወደፊት ዘርጋ። እግዚአብሔር አምላክ ከዛሬ ቀን ጀምሮ ስለ አንቺ ይዋጋል። ከዚህ በኋላ ለአንዴና መጨረሻ ላታለቅስ ያንቺ ምዕራፍ በሙሉ አዲስ ሆኗል። የኔ ምዕራፍ ፈጽሞ አዲስ ሆኗል። ክብር ይሁንለት። ካጠገብ ያለው ሰው ትንሽ ነካ ታደርግና ዘመን መጥቷል፣ ጊዜ መጥቷል በሉ። 11 ሰው እዚህ ጉባኤ ውስጥ አለ። 11 ሰው እዚህ ጉባኤ ውስጥ አለ።
አሜን።
እዚህ ቤት፣ እዚህ ቤት እንደ ዮሴፍ ተፈልጎ ከእስር ቤት የሚወጣ ሰው አለ። አሜን። እስቲ አንድ ጊዜ በቃ ጥዬ እወጣለሁ። አንዳንዶች አሉ የመከራ ምዕራፍን ወደኋላ ጥሎ በክብር ወደፊት፣ በክብር ወደፊት የሚወጣ ሰው አየሁ። የረገመ አይኑ እያየ መንደሩን መከራውን ጥሎ ወደፊት ወደ ክብር። እስቲ አንድ ጊዜ አምልጬ ወጣሁ። ይደገምና ሆኖላችኋል።